ቡራዩ ነው። ስሜ አበራ ሁንዴ ይባላል። እግዚአብሔር የሆነልኝን ብዙ ነገር ነው፣ ተናግሬም አልጨርስም። እግዚአብሔር ከበሽታ አዳነኝ፣ ፈወሰኝ። ዛሬ እዚህ ለምስክርነት እንዲቆም ያደረገኝ ጌታ ስሙ ለዘላለም ይባረክ። እግዚአብሔር የዘላለም አምላክ ስሙ ይባረክ። የሱ ውለታ ብዙ ነው። እኔ ባለፈ ክረምት ውስጥ አመመኝ። ሲያመኝ ብርድ መሰለኝ፣ ግማሽ ጎኔን በቃ እንደ paralyze ያደረገኝ፣ እጄም አይሰራም፣ ደከምኩ። የምሰራ የጉልበት ስራ ነው፣ ድንጋይ ነው የምፈልጠው። በጣም ከበደኝ። ቤተሰብ ነው የሚያሳድረው። በቃ ሐኪም ቤትም ሲሄድ ብርድ ነው ይላሉ፣ መርፌ ነው መድኃኒት ነው፣ ምንም ትርጉም የለም። የባሰ መጣ። ከዛ በኋላ ወደ ምርመራ ሄድኩና ደሜንና ሽንቴን ወሰዱን። ሲመረምሩኝ ኩላሊት ቆሰለ፣ ሁለቱም ኩላሊት በቃ ቁስል ነው አሉኝ። ደም ደግሞ 170 በመቶ ነው አሉ። ደነገጥኩ። በቃ እንዳለ እግሬም እጄም አካላቴ በሙሉ እስከ ጸጉር አበጠኝ። ሆዴ በቃ እንደዚህ ፊት ለፊት በቃ ወጣ። ከዛ በቃ ድናለሁ ብዬ አላሰብኩም። 2 ሳምንት እንቅልፍ የለም። ሌሊት እንደዚህ ባለቤቴ ከኔ ጋር መከራ እያየች፣ ከዛ በኋላ Jesus TV ሁል ጊዜ በቃ እከታተላለሁ። ሰው ሲፈወስ ከበሽታ ሲድን አያለሁ። በቃ መጨረሻ ላይ እዛ ሄዳለሁ፣ እዛ ጥዬ እገባለሁ፣ ይሄ በሽታ ከኔ ጋር አይመለስም ብዬ ወደዚህ መጣሁ። መስከረም 13 ቅዳሜ ነው እዚህ የመጣ ነው። ባለቤቴና እህቴ ነው ይዘው አመጡኝ። በ14 እዚህ ውለን ሲጸለይ በጣም ከበደኝ። ጭንቅላቴ እንዳለ በቃ ድንጋይ መሰለኝ። በአይኔም አይም ስጸልይ ሰው ምን አሜን ማለትም አልችልም። ምን እንደሆነ እንጃ ውጣ ውጣ ይለኛል። በጣም ከበደኝ። በቃ አልኩት፣ ከኔ ጋር አትገባም፣ ዛሬ እዚህ ጥዬ እሄዳለሁ ብዬ በቃ እኔም ተስፋ ቆረጥኩ። ምንም በቃ ከዚህማ ከኔ ጋር አትመለስም አልኩና ከዛ በኋላ ማታ ሲደርስ ዘይት ግንባሬ ላይ የእግዚአብሔር ሰው ሲረጭ ወዲያው እንደ ኤሌክትሪክ ነገር በቃ ከአካላቴ በሙሉ በቃ ነዘረኝ። ከዛ በኋላ ምን እንደሆንኩ እንጃ ደስ አለኝ። በቃ እንደተፈወስኩ በዛው አወቅኩ አካላቴ ላይ በቃ። ከዛ በኋላ ከዚህ ጨለማ ስለሆነ ከዚህ ቡራዩ መግባት ስለማልችል የእሷ አክስት እዚህ ፈረሳይ ናት። እዛ ሄደን አደር ነው። ማታ እንደተኛው በቃ የት እንዳደርኩ አላወቅኩም። እንቅልፍ በቃ የ2 ሳምንት እንቅልፍ በቃ በአንድ ቀን ጠዋት በግድ ነው በቃ ወደ ሰፈር ለመሄድ የተነሳሁት። እግዚአብሔር ስሙ ይባረክ። የከበደኝ ጥዬ በነፃ ወደ ቤቴ ገባሁ። ሸክሙ ወዚህ እግዚአብሔር እዚህ ጣለኝ። ስሙ ይባረክ። እዚህ ገብቼ ሰኞ ቤት ገብቼ ማክሰኞ ብቻ ውዬ ምርመራ ሄድኩ። በቃ ደሜ በቃ አስደነገጠኝ። በቃ 170 በመቶ ሲባል እጄ ሮብ ሲመረመር 130 በ80 ሆነ። በ2 ቀን ማለት ነው። እግሬም ያበጠ በቃ መሄድ አልችልም። በቃ እንደዚህ ሲሄድ በጣም ይከብደኛል። እግሬ እንዳለ እስከ ታች ድረስ ጫማ ማድረግ አልችልም። ሱሬ ይሄ ሱሬ በቃ በዛን ጊዜ አይደርስም፣ በግድ ነው። ከዛ በኋላ በ3 ቀን ስደርስ የት እንደገባ እንጃ ወለቀ በቃ እንዳለ እብጠቱ ሁሉ። እግዚአብሔር እንደዚህ ፈውሶኛል። እግዚአብሔርን ባርኩ፣ እግዚአብሔርን አመስግኑ። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ባሪያ ነቢይ ኤርሚያስ እግዚአብሔር ለምድሪቱ ለኛ የሰጠን እግዚአብሔር ይባረክ። እግዚአብሔር ቤተሰቡን፣ ትዳሩን ሁሉም ይባረክ፣ አገልግሎቱን ይባረክ።
ጸጋም እግዚአብሔር እጥፍ እጥፍ ጨምሮ አሁን ይባረክ። እግዚአብሔር የተባረከ ይሁን።
Waaqayyo nu gargaareera, fayyisaadha inni hunduma keenya. An abbaa manaa kootti fanas dhufe hundumarraa dugda koo immoo baay'ee na dhukkuba. Dugda koo gad jedhee ol jechuu hin danda'u. Na gargaareera. Dugda koo immoo ergasii ol gad jedhee ol jedha, bakka baay'ee fayyeera, fayyeera, hundumattu fayyeera.
ስሟ ሙሉነሽ ከበዳ ይባላል። ባለቤቴ ናት። ብዙ ጊዜ በቃ ወገቤ ትላለች። ገባ ሄዳ ተመልሳ በቃ ምንም አትሰራም፣ ትተኛለች እንጂ የትም አትሄድም። በቃ ቤት ውስጥ መንቀሳቀስ አትችልም፣ ወገቤ ነው ትላለች። እዛ በቃ ከኔ ጋር መጣች። በዛን ቀን የእሷም ዘይት አገኘች። ከዛ በኋላ ወገቤም ተፈወሰች፣ እሷም ዳነች። አሁን የምትሰራ በቃ ሁሉም በደስታ ነው የምትሰራው፣ ትንቀሳቀሳለች። እግዚአብሔር እሷም ፈወሳት፣ እሷም ተፈወሰች። ሁላችንም ያዳነኝ እግዚአብሔር ይባረክ።
ለምን አክል አመት ነበረ ጎንበስ ቀና ማትዩ?
Na dhukkuba baay'ee sana dhukkuba baay'ee waggaa gara waggaa 20n ta'a, baay'ee tokkoon dhibamaa ture. Bakka dugdi kiyya kun addaan naafa, homaa ol jechuu hin danda'u, gadi jechuu hin danda'u, baay'ee siqaa nyaachaa ture. Amma garuu fayyeera.
ወደ 20 አመት ይሆናል። በቃ ብዙ ጊዜ መጀመሪያ ልጅ እንደወለደች በቃ በዛ ታመመች። ከዛ በኋላ በቃ ሁል ጊዜ ይነሳበታል። እግዚአብሔር ፈወሳት። እግዚአብሔር ስም ይባረክ።
ክብር ለእግዚአብሔር ይሁን። ለ20 ዓመት ያክል ጎንበስ ቀና ማለት አትችይም ነበር?
አዎ, baay'ee siqaa kee nyaachaa ture. Amma fayyeera. Waaqayyo haa eebbifamu, gooftaan haa eebbifamu, baay'ee fayyeera.
ጊዜ ነው የቆየች። በቃ ምንም ሐኪም የምትሄድ ብርድ ነው ይላሉ። ምንም በቃ ውጤት የለም። በቃ ሆስፒታል ምናምን አለንም። እኛም እግዚአብሔር ብቻ እንጸልያለን፣ እንለምናለን። እሱ ደግሞ ጊዜው አለው። በጊዜው ፈወሳት። እሷም ተፈወሰች፣ እኔም ተፈውሻለሁ። እግዚአብሔር የተመሰገነ ይሁን።
ክብር ለእግዚአብሔር ይሁን። አሁን ጎንበስ ቀና ማለት ትችያለሽ? እስኪ ያሳይን።
Fayyeera. Fayyeera bakka fayyeera.
ይህን ትልቁ ጌታ ምን ትይዋለሽ?
Waaqayyo guddaadha. Waaqayyo haa eebbifamu, gooftaan haa eebbifamu. Dachaa dachaadhaan haa eebbifamu Yesuus. Waaqayyo haa eebbifamu guddaasaa. Yesuus olaa jejjiru, gooftaan haa eebbifamu. Oo Yesuus gooftaadha. Haleluuyaa Yesuus. Ameen.
እግዚአብሔር ስም የተባረከ ይሁን። ለእኛ ያደረሰን ለሁላችሁም ይድረስ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር የዚህ ቤተ ክርስቲያን ለፈውስ ነው እዚህ ምድር ላይ ያመጣ። ሰው ወደ ሌላ ቦታ ሄዶ ገንዘብም ከሚባከን ጊዜም ከሚጨርስ ወደዚህ መጥቶ እንዲፈወስ፣ በዚህ በየቲቪ የሚያዩ ሰዎች፣ ቤት ውስጥ ቁጭ ብሎ የሚያዩ ሰዎች ወደዚህ መጥቶ እንዲፈወሱ ከአጋንንት እስራት ከሁሉም ከሁሉም እግዚአብሔር የማይችል ነገር የለም። ሁሉም ይችላል። እግዚአብሔር ሁሉም ይችላል። ከሐኪም የተሰወረ በሽታ ከእግዚአብሔር የትም መደበቅ አይቻልም። ስለዚህ ወደዚህ መጥቶ ይፈወሱ ብዬ ይሄ ነው መልእክቴ።
የእግዚአብሔር አምላካችን ስም የተባረከ ይሁን። ባለቤትህ ለ20 ዓመት ያክል ነበር ጎንበስ ቀና ማትለውና በጣም ተቸግራ ነበር። ሆስፒታል ምንም መፍትሄ እንደሌለው ነው የነገሯት። እግዚአብሔር አምላክ ግን በሰከንድ ውስጥ ነው እዚህ መታ በዘይት የእግዚአብሔር ሰው ነቢይ ኤርሚያስ ጸልየውላት ነው እግዚአብሔር ነፃ ያወጣትና አንተም እንደዚሁ ስራህን ጥለህ ሰውነትህ አብጦ በደም ብዛት በጣም ተቸግረህ ነበር። ይህንን ታላቅ የማዳንን ስራ የሰራውን ትልቁ እግዚአብሔር ምን ትሉታላችሁ?
እግዚአብሔር ምን በቃ እኛ የምንሰጠው ነገር የለም። ምስጋና ብቻ ነው። እሱ ማመስገን ብቻ ነው። እናከብራለን። እግዚአብሔር ይባረክ፣ ስሙ የዘላለም ይባረክ። ጌታ ስሙ ይባረክ። ምንም ማድረግ አንችልም። ለእግዚአብሔር ምንም እንሰራ ነገር የለም። እግዚአብሔር ስሙ ይባረክ።
Waaqayyo haa eebbifamu, guddaa isaa dachaa dachaadhaan dabalee haa eebbifamu gooftaan. Oo Yesuus gooftaadha, haa eebbifamu Waaqayyo. Nu gargaareera, maatii keenya dirasii hunda isaaf fayyineerra. Gooftaan hundumaa diinatti nu dabarsee nu laanne nu gargaareera. Ammas barruu isaatirra jirra. Waaqayyo haa eebbifamu.
እስኪ ክብር ለእግዚአብሔር እናምጣ። ሁላችንም ክብር ለእግዚአብሔር።
ስሜ አበራ ሁንዴ ይባላል። የመጣሁት ከቡራዩ ነው ለምስክርነት የመጣሁት። ክረምት ውስጥ አሞኝ በቃ የሆነ ብርድ መስሎኝ ሲያመኝ እኔ ብርድ ብዬ መድኃኒት ምናምን ልወስድ ቆየው። እዛ የባሰ መጣ። ጎኔ በቃ እንዳለ እንደዚህ ምንም በቃ አይሰራም። እጄን በቃ ማንሳት አቃተኝ። እንደዛ ሲሆን በቃ እንደገና ሌላ ቦታ ሂጄ ስመረመር ኩላሊቴ ሁለቱም ቆሰለ ያሉ፣ እንደገና ደም ግፊት ደግሞ 170 በመቶ ሆነ ያሉ። ከዛ መድኃኒትም ተሰጠኝ፣ መርፌም ተወጋው፣ ምንም አልተወኝ። የባሰ በቃ 2 ሳምንት እንቅልፍ የለም፣ ጭንቀት ነው። ሌሊትም ሙሉ በቃ እንደዚህ ቁጭ ብዬ ነው ማድረው። ልቤ ታፍነዋል። ከዛ በኋላ በቃ ወደ ጭንቅላቴ እንትን ይላል። ከዛ በኋላ እግሬ ማበጠ፣ አካላቴ በሙሉ አበጠ። ወጌሻ ቤት ሄጄ ሆዴ ውስጥ እሽት ብዬ ሲያሸው እንዳለ ሆዴ አበጠ። ከዛ በኋላ በቃ መከራ አየሁ። 2 ሳምንት ሳልተኛ ቀን ሙሉ በቃ Jesus TV በቴሌቪዥን እያየው ነው። ሰው እዚህ መጥቶ ስድን ምስክርነት ሲመጣ አያለሁ። ለምን እዛ ሄጄ አልተፈወስም? ይሄ በሽታ በቃ እዛ ይለቀኛል ብዬ ወደዚህ መጣሁ። እህቴና ባለቤቴ ይዞኝ መጡ። እኔ በዛን ጊዜ ምንም በቃ መሄድም አልችልም። በጣም ከአቅሜ በላይ የሆነ በሽታ። እዚህ ሲመጣ ቅዳሜ በ13 መጣ ነው መስከረም አደር ነው። እሁድ 14 ማታ ላይ ዘይት ደረሰኝ። የእግዚአብሔር ሰው ዘይት ግንባሬ ላይ ሲረጭ ወዲያው እንደ ንዝረት ነገር በቃ እንደ ኤሌክትሪክ እንደያዘኝ ነዘረኝ። ከዛ በቃ ተፈወስኩ፣ ደስ አለኝ። ወዲያው 2 ሳምንት ሳልተኛ የቆየሁት እንቅልፍ በዛው ቀን ሌሊት ተኝቼ አደርኩ፣ ተፈወስኩ። ያበጠኝ እግሬም ወዲያው በቃ 2-3 ቀን ሲሞላ ለቀቀኝ። እዛ ሰኞ ከዚህ እዚህ ዘመድ አለኝ ፈረሳይ፣ እዚህ አድረን ማክሰኞ ውዬ ሮብ እጄ ተመረመርኩ። ስመረመር 170 በመቶ የሆነ ደም 130 በ80 ሆነ። ወዲያው ወደ ታች ወረደ። መፈወሴን አወቅኩ። እኔ መልእክት የሚያስተላልፈው ሰው ዝም ብሎ በሞኝነት ወዳ ወዲህ እየሄደ እንዳይሞት ወደዚህ መጥቶ የእግዚአብሔር ድንቅ ማየት፣ እግዚአብሔር እንዴት እንደሚፈውስ ምንም ከእግዚአብሔር የሚደበቅ የለም። ምንም በሽታ HIVም ሆነ ካንሰርም ሆነ ሲፈወስ ሰው እዚህ ሲመሰክር አይቻለሁ። እኔ ቤት ቁጭ ብዬ እዚህ church እንዳለው ነው በቃ ሁልጊዜ በቃ እሱ ነው የሚከፍተው ከውጪ ሲገባ። ስለዚህ መጥቶ ይፈወሱ፣ ከምንም በሽታ ይዳኑ። ዝም ብሎ ሌላ ቦታ ገንዘባቸው ከሚጨርሱ ነፃ እግዚአብሔር እዚህ አለ። ነፃ የሚፈውስ አምላካችን ጌታ ስሙ ይባረክ። ከዛ መከራ ጭንቀት እግዚአብሔርና እኔ ነው የማውቀው ምን እንደሆነ። ባለቤቴ 2 ሳምንት እኔ እንቅልፍ ሲያጣ እሷም ከኔ ጋር ነው በቃ እንቅልፍ አጥታ ቁጭ ብላ የምታድረው። ስለዚህ ያ ሁሉ መከራ አልፎኝ ተፈወስኩና ሰው ሆኜ ወደ ስራ ሄድኩና ስሰራ ነው አሁን። ስለዚህ እግዚአብሔር ይመስገን፣ እግዚአብሔር ይባረክ፣ ስሙ ለዘላለም እግዚአብሔር ስም ይባረክ። የእግዚአብሔር ባሪያ ቤተሰቡም ቤቱም ይባረክ። እሱ እግዚአብሔር የሰጠኝ እግዚአብሔር ለኛ ፈውሰ የሆነ ሰው ነው። እግዚአብሔር ይባረክ። ባለቤቴ ናት፣ ሙሉነሽ ከበዳ ትባላለች። እሷ የወገብ ህመም ናት። በቃ ሁል ጊዜ በቃ ገባ ሄዳ ስትገባ ችላ አትቀመጥም፣ ሌሊት አትተኛም፣ ይበላኛል ትላለች። በጣም ያስቸግራታል። ከዛ እዚህ አብረን መጣ ነው። እሷ ለኔ በቃ እኔ ነው ይዛ የመጣችው። በዛ ዘይት አገኘች። የእግዚአብሔር ሰው ግንባሯን እንደዚህ ነካ፣ እዛ ተፈወሰች። ከዛ በኋላ ለቀቀ ያ ወገብ ህመም። ወደ 20 ዓመት ይሆናል እንደዚህ በቃ አትተኛም፣ በቃ ያንቆራጣታል። በቃ ይቆርጠኛል ትላለች፣ ይበላኛል ትላለች። በጣም አስቸጋሪ ህመም ነው። በዛን ጊዜ ምንም አትችልም፣ መነሳት መቀመጥ በቃ ያስቸግራታል። ስለዚህ ከዛ በኋላ ያ ሁሉም ለቀቀ፣ ተፈወሰች።
ትሰራለች፣ ጎንበስ ብላ ቀና ትላለች፣ ሁሉም ትችላለች። አሁን እግዚአብሔር ስሙ ይባረክ። ምንም ማድረግ አንችልም። ለእግዚአብሔር ለኛ ያደረገን ለሁሉም ፈውስ ያደርግ።
Maqaan koo Mulunesh Kabbadaati. Anan dhufee faani abbaan manaa koo dhukkubsatee bakka gara kana dhufne as dhufnaan inni ergaa fayyee halkan rafee buluu dadhabe sanii rafee bulee maaragaan asitti fayyee too ka'ee gale. Ani immoo dugda koo na dhukkuba baay'ee tokko narra ture, bakka dugda koo baay'ee honga jedhee ol hin jedhu, siqaayii kiyya nyaadha, baay'ee na rakkisaa ture. As geenyaan maaragaan kinu ol jedhee gadi jedha, bakka siraa tanan hojii koo hojjetachaa jira amma kinu. Waaqayyoof galannaa ta'u, baay'ee nu gargaare, beetasaba keenya jammaree muluu keenya jammaree ijoollee kootii jammaree Waaqayyo nu wajjin jiraan baay'ee nu gargaareera. Baay'eetti nu gargaareera gooftaan daa ulfaatu Waaqayyo.